በሀገራችን በተለያዩ አካባቢዎች በተከሰቱና አሁንም በቀጠሉ ግጭቶች ሳቢያ ዜጎች ያጋጠማቸውን የአእምሮ ጤና እክልና የስነ ልቦና ስብራት ለመጠገን እስከ 20 ዓመታት ሊወስድ ይችላል የተባለበትን አንድ መድረክ እናደርሳችሁ።
ይህ የተባለው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ከመካነ ኢየሱስ ቤተ ክርስቲያን እንዲሁም ከሌሎች አጋር አካላት ጋር በመሆን በሶስት ክልሎች የተካሄደውን ጥናት ይፋ ባደረጉበት መድረክ ላይ ነው።
በመድረኩም በትግራይ፣ ኦሮሚያና አማራ ክልሎች ያለው የዜጎች የአእምሮ ጤናና የስነ ልቦና ሁኔታ አሳሳቢ ደረጃ ላይ መሆኑ ተጠቅሷል። ይህኛውን መድረክ በዝርዝር የተመለከተው ዘነበ ኃይሉ ነው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ከመካነ ኢየሱስ ቤተ ክርስቲያን እንዲሁም ከሌሎች አጋር አካላት ጋር በመተባበር በሶስት ክልሎች 6 ወራት የፈጀ ጥናት አካሂዳለች። የሃይማኖት ተቋማቱ በጋራ ባደረጉት በዚህ ጥናት በሀገሪቱ በግጭት ምክንያት የሚከሰቱት የተለያዩ ችግሮች በዜጎች ላይ ዘርፈ ብዙ ሰቆቃና የጤና ችግር እያስከተሉ መሆኑን ለመለየት እንደተቻለ ነው ሲገለጽ እየሰማ ነው።
በዋናነት ጥናቱ ያሳያቸው ነገሮች ምንድን ናቸው? በተለያየ መልክ በተለይ ደግሞ ከጾታዊ ጥቃት ጋር በተገናኘ፣ ከመፈናቀል ጋር በተገናኘ፣ ከድህነት ጋር በተያያዘ፣ በተለይ ደግሞ ከጦርነት ጋር ተያይዞ በተፈጠረው ስራ የማጣት፣ ሌሎች መሰረታዊ even ምግብን ለማግኘት በሚደረጉ ጥረቶች ላይ ያሉ ችግሮች ሰዎች ያለባቸው ስነልቦናዊ ስብራት ወይንም ሰቆቃ የበለጠ ደግሞ እንዲባባስ ምክንያት የሆነበት ሁኔታ እንዳለ ማየት ችለናል ማለት ነው። በእነዚህ አካባቢዎች
በተለይ በሀገራችን በተለያዩ አካባቢዎች የተከሰቱትና አሁንም የቀጠሉት ግጭቶች በወጣቶች ላይ ተስፋ የመቁረጥና ራስን እስከ ማጥፋት የደረሱ ጉዳቶች እያስከተለ ነው ሲባልም አድምጠናል። በዚሁ መድረክም
ግጭቶች ሲኖሩ ሰዎች በዛ ሁኔታ ውስጥ ሲያልፉ ብዙ ምክንያቶች ተስፋ እንዲያጡ ሊያደርጋቸው ይችላል። አልፎም ደግሞ ለተለያዩ የአእምሮ ጤና ችግሮች ሊዳረጉ ይችላሉ። ለምሳሌ ሰዎች ራሳቸውን መጉዳት ላይ የሚደርሱት እኮ ባንዴ አይደለም፣ process ነው አይደለ? So ለምሳሌ ሰዎች depression ወይንም ደግሞ ድባቴ የምንለው የአእምሮ ጤና ህመም experience ሲያደርጉ የሚሆነው ነገር ምንድን ነው? በዛ process ውስጥ ተስፋ ማጣት፣ ነገ እንደሌለ ማሰብ፣ ጠቃሚ እንዳልሆኑ ማሰብ።
ተቋማቱ ባደረጉት በዚህ ጥናት በትግራይ፣ ኦሮሚያና አማራ ክልሎች በተከሰቱት ግጭቶች የአእምሮና የስነ ልቦና ቀውስ ውስጥ የገቡ ዜጎች ከገቡበት የጤና ቀውስ ለማገገም ረጅም ጊዜ ስለሚወስድባቸው ሁሉም አካላት በትብብር መስራት ይጠበቅባቸዋል ሲሉም ምክር ሀሳብ አቅርበዋል።
ትልቁ ነገር ለተቋማቱ ብቻ ሳይሆን፣ church based actors ን ብቻ ሳይሆን ሁሉም actor MHPSS ላይ መስራት መጀመር መቻል አለበት ነው። በቃ this is high time። በቃ ማለት ለሚቀጥሉት 10፣ 15፣ 20 ዓመታት recovery ላይ ነው የምንሆነው። ይሄ ደግሞ የ mental health and psychosocial support ን ስራ በጣም ይጠይቃል።
የአእምሮ ጤናና የስነ ልቦና ሁኔታን ከሰብአዊ ድጋፍ ጋር ማጣጣም አለብን። የጋራ የሆነ አካሄድ ያስፈልገናል። ስለዚህ የአእምሮ ጤናና ስነ ልቦና ሕክምና ከሰብአዊ ድጋፍ፣ ከሰላም ግንባታና ልማት ጋር መጣጣም እንዳለበት በጥናታችን ያገኘነው ቁልፍ ግኝትና የምንጠቁመው ምክረ ሀሳብ ነው።
በሶስቱ ክልሎች በተደረገው ጥናት ምንም እንኳን በጣት የሚቆጠሩ የአእምሮ ጤናና የስነ ልቦና ድጋፍ የሚሰጡ ተቋማት ቢኖሩም የሃይማኖት ተቋማት ይህንን ክፍተት በመሙላት ረገድ ከፍተኛ ሚና እየተጫወቱ እንደሚገኙም አመልክተዋል። ሆኖም ግን ችግሩ ግዙፍ እንደመሆኑ ተቋማቱ በቂ ድጋፍ ሊደረግላቸውና ከሌሎች መሰል ተቋማት ጋር አብረው መስራት የሚችሉበት ሁኔታ ሊመቻችላቸው ይገባል ተብሏል። ይህ እንዳለ ሆኖ በዋናነት ችግሩን ከመሰረቱ ለመፍታት ያስችላል ሲሉ የጥናት ቡድኑ አባል ባስተላለፉት መልእክት እኛም ይህንን ጥንቅራችንን እንቋጫለን።
ጦርነቶቹ የሚያደርሱት ከባድ ጉዳት ዛሬ በሚኖሩ ሰዎች ላይ ብቻ የሚቆም አይደለም፣ ለብዙ ትውልዶች የሚተላለፍ ነው። አይተነዋል። የደረሰው ጉዳት ከሚገመተው በላይ ነው እና እኔ ማለት የምፈልገው እናንተ እንደ ሀገር ይህንን የመሰለ ጉዳት የምትሸከሙበት ጫንቃ ያላችሁ አይመስለኝም። ሰዎች እኮ መኖር በሚገባቸው ልክ እየኖሩ አይደለም። ስለዚህ ይህ ይቻላል ብዬ አምናለሁ። እባካችሁ ለሰላም በጋራ ተነሱ።
Stand up for peace.